በእንቲአሁ ይቀትሉነ ኵሎ አሚረ ወኮነ ከመ አባግዕ ዘይጠብሑ። ንቃህ እግዚኦ ለምንት ትነውም። በእሱ ስም ስላስተማርነ፣ በእሱ ስም ስለኖርነ፣ እሱን ስላመነ ሁልጊዜ እንደ በጎች ያርዱናል፣ ይገሉናል። አቤቱ ጌታ ሆይ እስከ መቼ ድረስ ትታገሳለህ? ከትዕግስት ተነሳና ይህን ሁሉ ችግር ከሚያደርሱብን አድነን ሲል ነቢየ እግዚአብሔር ቅዱስ ዳዊት የተናገረውን ቃል ቅድም ዲያቆኑ በጣዕመ ዜማ አሰምቶናል። የተከበሩ አባት ክቡር ሊቀ ካህናት፣ የተከበራችሁ አባቶች ካህናት፣ ወንድሞች ዲያቆናት፣ ከሩቅም ከቅርብም የመጣችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ዛሬ ቤተ ክርስቲያናችን በከፍተኛ ሐዘን ልጆቿን የምታስብበት፣ ደማቸውን እንደ ሰማዕት አድርጎ ቆጥሮ በሰማዕታት ማህበር እንዲደምርላት የምትጸልይበት ዕለት ነው። እግዚአብሔር አምላክ መዓቱን በምሕረቱ ቁጣውን በትዕግስቱ ያሳልፍልን። የተከበራችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ እንግዲህ በዚህ ሳምንት በእውነቱ ካለፈው ጊዜ ጀምሮ ክርስቲያኖች በክርስትና ሃይማኖታቸው ሳቢያ በየአካባቢው እየደረሰባቸው ያለው ችግር ብዙ ነው። ከዚያም ደግሞ በተለይ ኢትዮጵያውያን ወገኖቻችን በየሄዱበት ሁሉ ብዙ ችግርና መከራ፣ ሰቆቃ እየደረሰባቸው እንሰማለን። ኢትዮጵያ ሀገራችን እንግዳ ተቀባይ፣ የሰላም ሀገር፣ የአንድነት ሀገር፣ የወንጌል፣ የፍቅር፣ የሃይማኖት ሀገር ናት። ከሌላ የሚመጡትን ሁሉ እግር አጥባ፣ ቄጠማ ጎዝጉዛ፣ ያላትን አብልታ አጠጥታ አስተናግዳ አክብራ የምትሸኝ፣ በሀገርም አክብራ የምታኖር አገር ናት። ይሄ እንግዲህ ዓለም የመሰከረላት ታላቅ ከእግዚአብሔር የተሰጣት ሀብት፣ የእግዚአብሔርን ሕግ ጠብቃ የምትኖር ታላቅ ሀገራችን ኢትዮጵያ ነች። ነገር ግን ህየንተ ሠናይ ፈደዩኒ እኪተ፣ መልካም ባደረኩላቸው ፋንታ ክፉ መለሱብኝ እንደተባለ ሁሉ በሳውዝ አፍሪካ ኢትዮጵያውያን ምን እንደተደረጉ ሰምታችኋል። በእሳት ተቃጥለዋል። ለመሆኑ የሳውዝ አፍሪካ መሪ ያ ታላቁ ዓለም በታላቅነቱ በአስተዋይነቱ በታላቅ መዝገብ የመዘገበለት እንደው ከታላላቆቹ ሰዎች መካከል አንደኛ የዓለም ሰው፣ የፍቅር ሰው፣ የሰላም ሰው ተብሎ የተመዘገበለት ማን ነው? እስቲ ንገሩኝ። ማንዴላን በዚያ በችግሩ ጊዜ ማን ነው ፓስፖርት ሰጥቶ፣ አስተናግዶ፣ ገንዘብ ሰጥቶ አይዞ እንረዳሃለን ያለ አገር ማን ነው? ኢትዮጵያ ነች። ማንዴላን ያስተናገደች ሀገር በዚያ ሁሉ መከራ ከመከራ የሚድኑበትን መንገድ በሰላማዊ ሁኔታ የመከረች ያስተናገደች ሀገር ልጆቿ በእሳት ተቃጠሉባት። እዚህ ሀገር ላይ አያሳዝንም? እሺ ሙስሊሞችስ? ባለፈው ተነግሯል። መሐመድ ራሱ ደግ ሀገር አለች። ሀገር ንጉሱ፣ የዚያች ሀገር ንጉስ ደግ ነው፣ እግዚአብሔርን ያውቃል፣ አይገላችሁም፣ እዚያ ሂዱ፣ ተጠጉ፣ ዓለም እናንተን እያሳደደ ነው ብሎ ወገኖቹን የላከው ወደ ማን ነው? ወደ ኢትዮጵያ። ምነው ታዲያ ኢትዮጵያውያን ታረዱ? ከሙስሊሞች ሀገር ሂደው ኢትዮጵያውያን እንደ ሽንኩርት ለምን ተከረደዱ? አዎ፣ ዓለም እንደዚህ ነው። አባቶች፣ እናቶች፣ ወንድሞች፣ እህቶች፣ በዚህ ምድር ላይ ሁልጊዜም እንደ በመልካም በዋላችሁት ፋንታ መልሱ ሌላ ሆኖ ልታገኙት ትችላላችሁ። ሆኖም ግን እግዚአብሔር ከኛ ጋር ነው። እነዚህ ሰማዕታት በስመ እግዚአብሔር ነው የሞቱት። ሃይማኖታችሁን ካዱ፣ ሀገራችሁን፣ ባህላችሁን ቀይሩ፣ ለውጡ፣ ስነ ምግባራችሁን ተዉ፣ በሃይማኖታችሁ የምትኖሩ ከሆነ ትሞታላችሁ ሲባሉ እንደ ሰማዕታት ለሃይማኖታቸው መስክረው እስከ መጨረሻው አቅታ ድረስ የሰይፍን ቅጣት ተቀብለዋል። ጽዋ ሞታቸውን በሰይፍ አጠናቀዋል። እነዚህ ወገኖቻችን ልጆቻችን በእውነቱ በአንድ መልኩ በተደረገው ሐዘንተኞች ብንሆንም በእግዚአብሔር ዘንድ ግን ትልቅ ክብር ያላቸውና ማንነታቸውን ለዓለም ያስመሰከሩ ስለሆነ በሃይማኖታቸው ሳቢያ የሚሞቱ ወገኖቻችን ክርስቲያኖች በሙሉ በእውነት በጣም ለሁላችንም እንደ ምሳሌ ሆነው ስለሚያገለግሉን እናከብራቸዋለን። በእግዚአብሔር ፊትም ክብር ያላቸው ስለሆነ በዚህ ምክንያት እኛ እንጽናናለን። አባቶች፣ እናቶች፣ ወንድሞች፣ እህቶች፣ እንግዲህ ቅድም በመነሻዬ እንደተናገርኩት ይህ ቀደም ብሎ የነበረ፣ ቀደም ብለው አባቶች በሃይማኖታቸው ብዙ ስቃይና ችግር ይደርስባቸው እንደነበረ፣ ይህ ስቃይ ደግሞ ወደፊትም የሚቀጥል እንደሆነ፣ ሆኖም ግን ይህ ሁሉ ስቃይ በሃይማኖተኞች ሰዎች ላይ ሲያድር ወይም በሃይማኖት ሰዎች ላይ ሲፈጸም እግዚአብሔር የማያይ መስሎ ዝም ስለሚል ንቃ እግዚኦ ለምንት ትነውም፣ ለምንድን ነው በትዕግስት ዝም ያልክ? ጌታን በትዕግስቱ ያው ለምን ትተኛለህ ብሏል። በጌታ እንቅልፍ ኑሮበት አይደለም፣ ታጋሽነቱን አይቶ እንዳላየ ሰምቶ እንዳልሰማ ሆኖ በትዕግስት የሚጠባበቅ መሆኑን ለመግለጽ ነው። እባክህ ፈጥነህ ተነሳ፣ ከዚህ ሁሉ ስቃይ ከዚህ ሁሉ መከራ አድነን ሲል ነቢየ እግዚአብሔር ቅዱስ ዳዊት ይህንን ቃል ተናግሯል። ስለዚህ ሁላችንም በእውነቱ በተለያየ ሁኔታ ችግር የሚደርስብን፣ እንዲያውም በአሁኑ ሰዓት ዓለም በተለያየ ችግር የተያዘችበትና ብዙ ውጣ ውረድ እየከፈለች ያለችበት ዕለት ነው። አይሲስ የሚባል ስሙን በእስልምና ሃይማኖት ደብቆ ነገር ግን የዲያብሎስን ስራ የሚሰራ የጨለማ ወገን፣ ዓለምን የሚያሸብር፣ ዓለምን የሚጎዳ፣ በዓለም ላይ ሰላም እንዳይሰፍን ታጥቆ ተነስቶ ዓለምን ለመበታተን እየተነሳ ስለሆነ በእውነቱ እግዚአብሔር ይህንን ቡድን ልቡና ሰጥቶ ወደ ሰውነቱ እንዲመልሰው፣ ሰው ሆኖ አጥፍቻለሁ የሚልበትን አእምሮ እንዲያድልልን እንጸልያለን። ሌላው ግን ባረፉ ወገኖቻችን፣ በሞቱ ልጆቻችን በእውነቱ በአንድ መልኩ ሐዘንተኞች ነን፣ በሁለተኛ መልኩ ደግሞ ጥንካሬያቸው የገድላቸውን ፍጻሜ እስከ መጨረሻ በመልካም ስለፈጸሙ እንመካባቸዋለን፣ ደስ ያሰኙናል። አዎ፣ እስመ ለፍርሃትሰ መቅሰፍት ባቲ ብሏል ሐዋርያው። ፍርሃት ጥሩ አይደለም፣ አትፍሩ ነው የሚለው። አትፍሩ፣ በፍርሃት መቅሰፍት አለባት። እግዚአብሔር የሚፈሩ ሰዎችን እንደው በሃይማኖታቸው የሚፈሩ የሚንቀጠቀጡ፣ ካላውያን ነገስታት ካላውያን መኳንንት ፊት ሲቀርቡ የሚሸበሩ ሰዎችን እግዚአብሔር አይወድም። በዚያ ፊት ሃይማኖታቸውን መመስከር ማንነታቸውን ማሳየት ነው ያለባቸው። ስለ እግዚአብሔር ፍቅር፣ ስለ እግዚአብሔር ስም፣ ስለ እግዚአብሔር ሀልዎት በአደባባይ መስክረው በአደባባይ ደማቸውን የሚያፈሱትን እኔ ደግሞ በሰማይ አባቴ ፊት አክሊል አቀዳጅቼ ክብር ሰጥቼ መሰክርላቸዋለሁ ብሏል። ስለዚህ ዛሬ የተሰበሰብነው ቤተ ክርስቲያናችን ቅዱስ ሲኖዶስ ባለፈው ሳምንት ይህ ጉዳይ ከተፈጸመ ጊዜ ጀምሮ ባለፈው በጾሙ ወቅት በግብፅ 21 ክርስቲያኖች እንደተሰየፉ ስንሰማ ሁላችንም እግዚኦ ብለን አልቅሰናል። አሁንም ደግሞ ይህ የሰማዕትነት ስራ ቀጥሎ በእኛ በኢትዮጵያውያን ላይ በዓለም ላይ በሙሉ ማለት ይቻላል የተለያየ ችግር እየደረሰባቸው የሚገኙ ክርስቲያኖች ወገኖቻችን እንዳሉ እየሰማን ነው። ስለዚህ ለእነሱም እግዚአብሔር አምላክ ምሕረት እንዲሰጥ፣ ላረፉትም ደግሞ በሰማዕታት ማህበር እንዲደምራቸው ከነሱ እንዲቆጥርልን ጸሎት እየጸለይነ፣ ነገር ግን እንዲሁ ብቻ ለስርዓቱ ነው ዛሬ ጸሎተ ፍትሐት የምናደርሰው እንጂ እነዚህ 30 ክርስቲያኖች እነዚህ በሃይማኖታቸው ምክንያት የሞቱ ወገኖቻችን ወዲያውኑ ሰይፍ ሲያርፍባቸው የሰማዕትነትን ጸጋ፣ የሰማዕትነትን አክሊል፣ የሰማዕትነትን ደረጃ ኢየሱስ ክርስቶስ ሰጥቷቸዋል። አዎ፣ ስለዚህ እነዚህ ሰማዕታት ናቸው። አሁን ከሚቀጥለው ስብሰባችን ቤተ ክርስቲያናችን ለነዚህ ለአዲስ ሰማዕታት ብላ ቅድስና ትሰጣለች። የሰማዕትነት ደረጃ ሰጥታ በሰማዕትነት መዝገብ ትመዘግባለች። ስለዚህ በእውነቱ በአንድ መልኩ ቅድም እንደነገርኳችሁ አሳዛኝ ቢሆንም በሌላ መልኩ ግን እነዚህ ሰዎች የማይጠፋ ሕያው የሆነ ታሪክ ሰርተው አልፈዋል ወገኖች። ሞት እኮ እንደማንም ይሞታል፣ የማይሞት የለም። ሰው ሲሰርቅ ሲቀማም ይገደላል። ያልሆነ ነውር ነገር ሰርቶም ይገደላል። እነዚህ ሰዎች ግን በሃይማኖታቸው ሞቱ። ስለ ሃይማኖታቸው ደማቸውን አፈሰሱ። ወከዐው ደሞ በእንተ እግዚአብሔር ይላል። ወተዓገሡ ሞተ መሪረ በእንተ መንግሥተ ሰማያት። ስለ እግዚአብሔር ብለው ስለ መንግሥተ ሰማያት ብለው ደማቸውን አፈሰሱ። መከራውን ሰይፉን ታገሱ። ተሳሃለነ እግዚኦ በከመ በየሳህልከ፣ ስለ እነሱ ደም መፍሰስ ብለህ ስለ እነሱ ብለህ እኛን ይቅር በለን። እኛ እንኳ እነሱን ባንሆንም አንተ በቸርነት የእነሱን ክብር ስጠን እያለች ቤተ ክርስቲያን ሰማዕታትን ከምንም በላይ ከፍተኛ ደረጃ ሰጥታ በእግዚአብሔር ፊት ትመሰክራለች። ወገኖች፣ ሰማዕትነት ቀላል ነገር አይደለም። ሰማዕት ማለት ምስክር ማለት ነው። እውነትን ተናግሮ እውነትን መስክሮ በዚያ በእውነተኝነቱ የሚሞት ሰማዕት ይባላል። እንደነዚህ ያሉ ሰዎች በሃይማኖት ሰማዕትነት ሲቀበሉ ክርስቲያኖች አይተው ከሃይማኖት ውጭ የሆኑ እንኳ በእነሱ ሃይማኖት እኛ እንሞታለን ብለው ቢሞቱ ወዲያውኑ የሰማዕትነት ጸጋ የሰማዕትነት አክሊል ተቀዳጅተው ከሰማዕታት ማህበር ይደመራሉ ነው የሚለው። በዚህ ታሪክ ሰሞኑን እንደሰማነው ከነዚህ ከክርስቲያኖቹ መካከል አንዱ ሙስሊም ኢትዮጵያዊ እንደሆነ ሰምተናል። ወንድሞቼ ሲታረዱ እኔም በእነሱ ሃይማኖት ገብቻለሁ አብሬ እታረዳለሁ አለ። እንደ አንተ እስላም አይደለ እንዴ? የለም፣ እነሱን ከተዋችኋቸው ተዋቸው፣ የማትተዋቸው ከሆነ ከእነሱ ጋር እሞታለሁ ስላለ አብሮ ሞተ፣ ክንዱን ተንተራሰ። እግዚአብሔር የሰማዕትነት አክሊል አደለው። እና አባቶች፣ እናቶች፣ ወንድሞች፣ እህቶች ጀግና በጦር ሜዳ ይወለዳል የሚባለው ለዚህ ነው። እነዚህ ወገኖቻችን እነዚህ ጀግኖች ናቸው። ኢትዮጵያን ያኮሩ፣ ክርስትናን ያኮሩ፣ እያንዳንዳችን በሃይማኖታችን ልንከፍለው የሚገባንን ዋጋ ያስተማሩን ያሳዩን ናቸው። በዚህ እንጽናናለን ወገኖች፣ እንጽናናለን። ኢትዮጵያ እንደ ስራዋ መጠን በሌላው ዓለም እየተከፈላት ያለ እንደነገርኳችሁ በተቃራኒ ቢሆንም ነገር ግን ልጆቿ ስለ ሃይማኖት ስለሞቱ እነሆ በሃይማኖታቸው ከብረው ገነው በእግዚአብሔር ፊት በአሁኑ ሰዓት በሰማዕታት ማህበር እየተመላለሱ ነው ያሉት። እና ይህንን እያየነ እያንዳንዳችንም ለሚመጣብን ፈተና ሁሉ በእውነቱ ስለ ሃይማኖታችን ብለን ጸንቶ መቆም ይጠበቅብናል። ወኩን መሃይምነ እስከ ለሞት፣ እስከ ሞት ደርሰህ ነው የሚለው። እስከ ሞት ደርሰህ እመነኝ ታመነኝ ነው የሚለው እንጂ በመከራ ጊዜ እምነታችን ልንተው፣ በደስታ ጊዜ እሱን ልናመልክ አይደለም። ይህንን በሰፊው በሚገባ ልናውቅ ይገባናል። ሐዋርያው ቅዱስ ጳውሎስ ወዘንተኒ እግዚአብሔር ዘጸገወክሙ አኮ ከመ ትሕመሙ ዳእሙ አላ ከመ ትሕምሙ በእንቲአሁ፣ ይህንን የልጅነት ሀብት የሰጣችሁ አምናችሁ ልትኖሩ ብቻ አይደለም፣ በእምነታችሁ ሳቢያ የሚመጣውንም መከራ ልትጋፈጡ ነው እንጂ ብሎ ሐዋርያው ቅዱስ ጳውሎስ ክርስትና እንዲሁ ሜዳ ለሜዳ የሚከድበት ሳይሆን ወደ ጠባብ በር የሚገባበት፣ በጠባብ በር የሚታለፍበት፣ መንገዱ ቀጭን ብዙ ውጣ ውረድ ያለበት፣ እስመ በብዙ ጻማ ወሕማም ሀለወነ ንባእ ለመንግሥተ እግዚአብሔር፣ በብዙ መከራ በብዙ ተጋድሎ የእግዚአብሔርን መንግሥት ልንወርሳት አለን። በሃይማኖታችን ምክንያት ብዙ መስዋዕትነት እንከፍላለን። ይህንን ደግሞ መኑ የኀድገነ ፍቅሮ ለክርስቶስ፣ ከክርስቶስ ፍቅር የሚለየን ማን ነው? ሞት ነው? ሕማም ነው? ሰይፍ ነው? አዎ፣ ከክርስቶስ ፍቅር የሚለየን ምንም ነገር የለም። እስከ ሞት ድረስ የእሱ ነን። በሕይወት ብንኖር የእሱ ነን፣ እሱን እናገለግላለን። ብንሞት የእሱ ነን፣ ከእሱ ጋር እንኖራለን። እንዲያውም አለ ቅዱስ ጳውሎስ፣ እንዲያውም እኔስ ወደ ክርስቶስ መሄድ እናፍቃለሁኝ። እዚህ ብቆይ ለእናንተ መልካም ነው፣ ነገር ግን ለእኔ ለግሌ ግን ከክርስቶስ ጋር መኖር እናፍቃለሁ፣ ወደ ክርስቶስ ብሄድ እወዳለሁ ይል የነበረ ታላቁ ሐዋርያ እኔና እናንተን በሃይማኖታችን እንድንጎለብት፣ በሃይማኖታችን እንድንጸና፣ በፍቅር በሰላም በአንድነት እንድንኖር ነው። ኢትዮጵያውያን በእውነቱ የምንታወቀው በሄድንበት ዓለም ሁሉ ሰላማውያን እንደሆንን ነው እና እግዚአብሔር አምላክ ደመ ሰማዕታትን ደመ ሰማዕት አድርጎ በአብርሃም በይስሐቅ በያዕቆብ አጠገብ ያኖርልን።
ለእግዚአብሔር ቅድሳቶ ንስያነ ከመ ለሕይወተ ነፍስ ይኩነነ ፈውሰ ዘተመጦ ንሴብሖ ለእግዚአብሔር አምላክነ።
ንጉሤ ወአምላኪየ ወእባርክ ለስምከ ቅዱስ ለዓለም ወለዓለመ ዓለም።
ዘበሰማያት ኢታብአነ እግዚኦ ውስተ መንሱት።
ተመጦ
ዘበሰማያት ኢታብአነ እግዚኦ ውስተ መንሱት።
ሁሉን የሚይዝ የጌታችንና የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔርን እንማልዳለን። ልመናችንን አልናቀምና አልተቆጣምና ይቅርታውንም ከእኛ አላራቀምና አምላካችን እግዚአብሔር ይቅር ባይ ስለሆነ።
ጸልዩ።
አዎን አቤቱ የሁሉ አምላክ ነህ። አዎን አቤቱ የሁሉ ንጉሥ ነህ። አዎን አቤቱ ሁሉን የያዝክ ነህ። አዎን አቤቱ ሁሉን የምትገዛ ነህ። አዎን አቤቱ ሁሉን የምታድን ነህ። አዎን አቤቱ የሁሉ ገዢ ነህ። አዎን አቤቱ የሁሉ መድኃኒት ነህ። አዎን አቤቱ ሁሉን የምትጠብቅ ነህ። አዎን አቤቱ ሁሉን የምትመግብ ነህ። የልጅህን ሥጋ ከእኛ ሥጋ ጋር አንድ እንዳደረግህ የአንተንም መሲሕ ደም ከእኛ ጋር ደም አንድ እንዳደረግህ እንዲሁ አንተን መፍራትን በልቦናችን በጎ አምልኮትን በሕሊናችን ጨምር። ሥጋውያን የምንሆን እኛ ግን የሥጋን ሕግ እናስባለንና የሥጋንም ሥራ እንሠራለንና በሥጋ መንገድም እንሄዳለንና። አንተ ግን የመንፈስን ሥራ አስተምረን፣ የመንፈስን ሕግ አስረዳን፣ የመንፈስንም መንገድ ምራን። እኛን ኃጥአንን ብትምረን ያን ጊዜ መሐሪ ትባላለህና፣ ጻድቃንን ግን ከሥራቸው የተነሣ ትምራቸዋለህ፣ እንደ ጽድቃቸውም ትሰጣቸዋለህ። የቀደመ በደላችንን አታስብብን፣ አቤቱ ይቅርታ ፈጥኖ ይደረግልን። ኀቤከ ንጸርሕ ኀቤከ ናወይ፣ ኀቤከ ንትመሀለል ለዓለመ
አሜን። አቤቱ አምላካችን የበላነውን ቅዱስ ሥጋህን ከሥጋችን የጠጣነውን ክቡር ደምህን ከደማችን አዋህደህ የኃጢአት መደምሰሻ የመንግሥተ ሰማያት መውረሻ እንድታደርግልን፣ ዘመኑን ዘመነ ሣህል ዘመነ ምሕረት እንድታደርግልን፣ መዓትህንም በምሕረት ቁጣን በትዕግሥት አሳልፍልን። የምንኖርበትን ምድረ ካናዳ ሀገራችንም ኢትዮጵያን በምሕረት ጎብኝልን። አቤቱ በዚህ ሰሞን ሕይወታቸውን ስለ አንተ ስም የሰዉትን ደማቸውን ያፈሰሱትን ወገኖቻችንን ሁሉ ደመ ሰማዕታት አድርገህ ከሰማዕታት ማኅበር ቁጠርልን። ኦ እግዚኦ አዕርፍ ነፍሳተ አእማቲከ ወለተ ኪዳን፣ ትርሲተ ገብርኤልን ሀገረ ሕይወት መንግሥተ ሰማያትን አውርስልን። ሕፃናቱን በአእምሮ በጥበብ አሳድግልን። ወላጆቻቸውን በምሕረት እንድትጎበኝልን አባታችን ሆይ ብለን እንማልድሃለን።
አባታችን ሆይ የምትኖር በሰማያት፣ የምትኖር በሰማያት፣ መንግሥትህ ትምጣብን፣ ክብርህን እንድናይ፣ ክብርህን እንድናይ፣ ፈቃድህ በሰማይ ሕይወት ልጆችሽን በሐሳብ ድንግል ድንግል በሥጋም ድንግል የልዑል እናቱ ደግሞም የአሸናፊ ማኅበራችንን በምልጃሽ ደግፊ፣ በምልጃሽ ደግፊ። ከሴቶች ሁሉ አንቺ ተለይተሽ፣ አንቺ ተለይተሽ የተባረክሽ ነሽ። ብሩክ ከምንለው ከማኅፀንሽ ፍሬ ጸጋን እንዲያድለን ለምኝልን ዛሬ፣ ለምኝልን ዛሬ። ጸጋንና ክብርን የተመላሽ ሆይ፣ የተመላሽ ሆይ ደስ ይበልሽ። ያወርቅ የነበረ በእስራኤል መላ ቸሩ ፈጣሪያችን ከአንቺ ጋር ነውና፣ ከአንቺ ጋር ነውና። ለምን ኢየሱስ ይቅር እንዲለን፣ ይቅር እንዲለን በደላችንን፣ የኃጢአት ባርነት ከእኛ